ሰላም ለክ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በመላው ዓለም የምትኖሩ የእግዚአብሔር ቤተሰቦች ሁላችሁም በያላችሁበት የምድር ዳርቻ እንደምን አላችሁ? እንደምን ከረማችሁ? እንደ እግዚአብሔር መልካም ፈቃድ የተለመደውን የብሉይ ኪዳን ተከታታይ ትምህርታችንን ዛሬም እንቀጥላለን። ኦሪት ዘጸአት ምዕራፍ 4ን ዛሬ እናያለን። በኦሪት ዘጸአት ምዕራፍ 4 ላይ ምን ተዘግቧል? ምን ተጽፏል? ምን ተተንትኗል? ምን ተተርጉሟል? እስኪ በዚህ መጽሐፍ ቅዱስ ምን ይላል? እግዚአብሔር ለሙሴ የሰጠውን ድንቅ ተአምር ወይም በሙሴ ላይ አድሮ እግዚአብሔር ድንቅ ተአምር መስራት መጀመሩን ወይም ሙሴ ተአምር እንዴት በግብፅ በፈርዖን ፊት ማድረግ እንዳለበት እግዚአብሔር ለሙሴ እየነገረ ሙሴ ከእግዚአብሔር ጋር ያልገባውን እየጠየቀ ለመረዳት ጥረት ማድረጉን የሚናገር የመጽሐፍ ቅዱስ ክፍል ነው። እንዲህ በማለት ይጀምራል። ወአውሥአ ሙሴ ወይቤ እመኬ ኢየአምኑኒ ወኢሰምዑኒ፣ ሙሴም ባይሰሙኝ ባይቀበሉኝ፣ ሕዝቡ ባይሰሙኝ ባይቀበሉኝ፣ ቃሌን ባያዳምጡኝ፣ ወይቤሉኒ ኢያስተርአየከ እግዚአብሔር ምንተ እብሎሙ፣ እግዚአብሔር አልተገለጠልህም፣ እግዚአብሔርን አላየኸውም፣ እግዚአብሔር አልነገረህም፣ እግዚአብሔር አልላከህም ብለው ባይቀበሉኝስ፣ ሕዝቡ ባይሰሙኝስ፣ የምነግራቸውን ባይሰሙኝ ባያዳምጡኝስ ብሎ እግዚአብሔር ሙሴ እግዚአብሔርን መጠየቁ ነው። ወይቤሎ እግዚአብሔር ለሙሴ ምንት ዝ ዘውስተ እዴከ ወይቤ በትር። እግዚአብሔር በእጅህ ምን አለ አለው። ሙሴም በትር አለው፣ በትር አለች አለው። ወይቤሎ ግድፋ ውስተ ምድር፣ በምድር ላይ ጣላት እስኪ በትርክን አለው። ወገደፋ ሙሴ ለይእቲ ምድር ወኮነት አርዌ ምድር ወጎየ ሙሴ እምኔሁ፣ እምኔሃ እምኔሁ፣ ከሱ ሸሸ፣ ከበትሩ ወይም ከበትሯ ሸሸ። ሙሴ በምድር ላይ በትሯን ጣላት አለው እግዚአብሔር። ሙሴ ሲጥላት አርዌ ምድር ሆነች፣ እባብ ሆነች። ሙሴም የራሱን በትር ባየ ጊዜ እባብ ሆናለችና ጥሎ ሸሸ። ከዚያ ራቀ፣ ሸሸ። ወይቤሎ እግዚአብሔር ለሙሴ ስፋሕ እዴከ ወንሣእ በዘነቡ፣ ሂድና በትርህን በጅራቱ ያዘው አለው። እባብ ሆኗልና ጅራቱን ያዘው አለው። ወሰፍሐ እዴሁ ሙሴ ወነሥአ በዘነቡ ወኮነ በትረ ውስተ እዴሁ፣ በትረ ውስተ እዴሁ፣ በትርም በትረ በትርን ሆነ፣ በትር ሆነ። መልሶ እባብ የነበረው በትሩ በእጁ ጅራቱን ሲይዘው መልሶ በትር ሆነ። ወይቤሎ ከመ ይእመኑከ ከመ አስተርአየከ እግዚአብሔር አምላከ አበዊሆሙ አምላከ አብርሃም አምላከ ይስሐቅ አምላከ ያዕቆብ፣ የእስራኤል አምላክ የያዕቆብ አምላክ የይስሐቅ አምላክ የአብርሃም አምላክ እርሱ እንደታየህ እንደተገለጠልህ ይሄ ምልክት ይሁንህ ብሎ በትር ይዘህ ሂድ ብሎ እግዚአብሔር ማዘዙን ነው። ወይቤሎ እግዚአብሔር ካዕበ ለሙሴ ደይ እዴከ ውስተ ሕፅንከ፣ ቀጠለና ሙሴ እጅህን ወደ ብብትህ አስገባ አለው። ወወደየ እዴሁ ውስተ ሕፅኑ፣ ወደ ብብቱ አስገባ። ወይቤሎ አውፅእ እዴከ እምሕፅንከ፣ እጅህን ከብብትህ አውጣ አለው። ወአውፅአ እዴሁ ወምሕፀኒሁ ኮነ ጸዓዳ እምኵለንታሃ ለምጽ፣ አጠቃላይ ለምጽ ሆነች ወይም ነጭ ሆነች። ወይቤሎ ካዕበ ደይ እዴከ ውስተ ሕፅንከ፣ እጅህን ወደ ብብትህ አስገባ አለው። ወደ ብብቱ አስገባ። ወወደየ እዴሁ ውስተ ሕፅኒሁ ወዓዲ ይቤሎ አውፅእ እዴከ፣ ወደዚህ አስገባ አውጣ አለው። እጁን አወጣ። ከውስጡ እጁን ሲያወጣት ያቺ እንደገና መልሳ የቀድሞ ህብሯን ስጋውን መሰለችለት ይላል። ይህን ተአምር እያሳየው አንደኛ በትሩን፣ ሁለተኛ እጁን። እጁን ወደ ውስጥ ሲያስገባ ለምጽ ትሆናለች፣ ወደ ውጭ ሲያወጣ ደግሞ ንጹሕ ትሆናለች። በትሩን መሬት ላይ ሲጥላት እባብ ትሆናለች፣ በእጁ ሲይዛት ምርኩዝ ትሆናለች። ይህን ድንቅ ተአምር ለሙሴ እግዚአብሔር መግለጹን ነው። ወይቤሎ ለእመ ኢያእመኑከ ወኢሰምዑ ቃለከ፣ ካላመኑ ቃልህን ካልሰሙ በተአምር ዘቀዳሚ የአምኑ በቃል ተአምሩ ለካልእ፣ በዚህ እንደገና በሌላው ቃል ያምናሉ። ወእምከመ ኢአምኑ በእሉ ክልኤቱ ተአምር፣ በእነኚህ በሁለት ተአምር ካላመኑ ወኢሰምዑ ቃለከ ትነሥእ እማየ ተከዚ ወትክዐው ውስተ የብስ፣ ከማየ ተከዚ ውሃ ትቀዳና በምድር ላይ ታፈሳለህ። ወይከውን ደመ ውስተ የብስ ዝኩ ማይ ዘነሣእከ እምተከዚ፣ ከውሃው ያነሳኸው ደም ይሆናል። ከውሃው ቀድተህ መሬት ላይ አፍስ፣ በየብሱ ላይ አፍስ አለው። ያም ወደ ደም ይቀየራል። በዚያ አስቀድሞ በተነገረ በሁለቱ ተአምር ወይም በዚያ ምልክት እኔ እግዚአብሔር እንደላኩህ እኔ እንደተገለጥኩልህ የማያምኑ ከሆነ ውሃ ቅዳና የብስ ላይ አፍሰው ከፊታቸው፣ ያ ወደ ደም ይቀየራል። ያን ሲያዩ ያምኑብሃል አለው።
ወይቤሎ ሙሴ ለእግዚአብሔር፣ ሙሴም ለእግዚአብሔር መለሰ፣ አስተበቍዐከ እግዚኦ ቀዳሚየ ቃለ አልብየ ወትካት ወአይ እምአመ እኅዝ እንብብ ቁልኤከ ጸያፍ ወላዕለ ልሳን አነ። አቤቱ ጌታ ሆይ ማልድሃለሁ፣ እለምንሃለሁ፣ አስቀድሜ ባለው ቃሌ እለምንሃለሁ። እኔ አፌ ዲዳ መናገር የማልችልም ጸያፍ ነኝ። ወይቤሎ እግዚአብሔር ለሙሴ መኑ ወሀቦ አፈ ለእጓለ እመሕያው፣ ለሰው ልጅ ሁሉ አፍን ማን ሰጠ? አንደበትን ለሰው ልጆች የሰጠ ማን ነው ብሎ እግዚአብሔር ሙሴን ጠየቀው። ወመኑ ገብሮ በሃመ ወጽሙመ፣ የማያይ የማይሰማስ ማን ያደረገው? ወዘይሬኢ ዕውረ፣ የማያይ ዕውርንስ ማን አደረገው? ኢኮነሁ አነ ውእቱ እግዚአብሔር፣ እኔ እግዚአብሔር አይደለሁምን? አንደበት እንዲናገር ጆሮ እንዲሰማ ከፈለገም አንደበት እንዳይናገር ጆሮም እንዳይሰማ ማድረግ የምችል እኔ አምላክ አይደለሁምን? ወይእዜኒ ሁር አነ እፈትሕ አፉከ ወአሌብወከ ዘሀለወከ ትንብብ። መናገር ያለብህን በልብህ አስተውል፣ እንድታስተውል አደርግሃለሁ፣ አፍህንም እኔ እፈታለሁ፣ እንዳዘዝኩህ ከዚህ በኋላ ሂድ አለው። ወይቤ ሙሴ አስተበቍዐከ እግዚእየ እኅሥሥ ለከ ባዕደ ዘይክል ዘትልእክ፣ አቤቱ ጌታ ሆይ ሌላ የምትልክ እፈልጋለሁ፣ ሌላ የሚላክ እፈልጋለሁ አለ። ወተምዐ መዓተ እግዚአብሔር፣ እግዚአብሔር ቁጣን ተቆጣ፣ ዲበ ሙሴ፣ በሙሴ ላይ ቁጣን ተቆጣ። ወይቤሎ እንዲህም አለው፣ አኮኑ ነዋ አሮን እኁከ ሌዋዊ ወአአምር ከመ ነቢበ ይነብብ ለከ ናሁ ውእቱ ይመጽእ ይትቀበለከ ወይሬእየከ ወይትፌሣሕ። እነሆ ወንድምህ አሁን ስትሄድ አሮን ይቀበልሃል። አሮን አፉከ ይኩንከ አፈ፣ አሮን ወንድምህ ሌዋዊ አይደለምን? እሱ አፍ ይሆንሃል። ሂድ ከእሱ ጋር፣ አሁን ስትሄድ ይቀበልሃል። ከእሱ ጋር ሁነህ አብረህ ተናገር፣ እሱ አፍ ይሆንሃል አለው። ወትነግሮ ወትወዲ ቃልየ፣ ትነግረዋለህ፣ ቃሌንም ታሳድርበታለህ፣ በአፉ ላይም ታሳድርበታለህ። ወአነ እፈትሕ አፉከ፣ እኔም አፍህን እከፍታለሁ። ወአፉሁ ወአሌብወከ ዘትገብሩ፣ የእሱንም አፍ ያንተንም አፍ አንደበተ ርቱዕ አድርጌ በፈርዖን ፊት አቆማችኋለሁ። የምትናገሩትን ነገር አትጨነቁ፣ እኔ በእናንተ ላይ አድሬ እናገራለሁ። እንግዲህ የአዲስ ኪዳንም ላይ ስንመጣ ሐዋርያትን ሲልካቸው አሕዛብን ሁሉ ሂዱ አስተምሩ ካለ በኋላ ለምትናገሩት ነገር በየትኛውም አደባባይ አትጨነቁ፣ በእናንተ ላይ የሚያድረው የአባቴ መንፈስ እሱ ይናገራል ነው። አሁንም እኔ እናገራለሁ፣ እኔ አንደበት ነኝ፣ እኔ አፋችሁ ነኝ፣ አፋችሁን እከፍታለሁ፣ ልባችሁ ላይ ማስተዋል አሳድራለሁ፣ ሂድ ከአሮን ጋር ብሎ መላኩን ነው የሚነግረው። ወውእቱ ይትናገር ለከ ኀበ ሕዝብ ወውእቱ ይኩንከ አፈ፣ እሱ ይናገርልሃል፣ በሕዝቡ ዘንድ አፍ ይሆንሃል። ወአንተ ትከውኖ ሎቱ ለኀበ እግዚአብሔር፣ አንተ በእግዚአብሔር ዘንድ ታነጋግርለታለህ፣ እሱ በሕዝቡ ዘንድ ይናገራል። ለእግዚአብሔር ከእኔ ያለውን አንተ ለሕዝቡ ለእሱ ንገረው፣ እሱ ደግሞ በሕዝቡ ይናገራል። በእግዚአብሔርና በእኔና በአንተ መካከል ያለውን አንተ ተናገር፣ እንደገና ደግሞ እሱ ደግሞ ለሕዝቡ ይናገራል። ለዛቲ በትር ንሥኣ ውስተ እዴከ፣ በትሯን በእጅህ ያዛት፣ እንተ ትገብር ባቲ ተአምረ፣ ታምር የምታደርግባት ናትና ይቺን በትር ያዛት ብሎ በትሩን ይዞ ወደ ግብፅ ጉዞ ማድረግ እንዳለባቸው ነገረው። ከዚህ ቀጥሎ ያው ወደ ግብፅ መመለሱ ነው የሚነግረው። ወሖረ ሙሴ ወገብአ ኀበ ዮቶር ሐሙሁ፣ ወደ አማቱ ወደ ዮቶር ገባና ወይቤሎ አሐውር እገብእ ኀበ አኀውየ እለ ውስተ ብሔረ ግብፅ እርአይ ለእመ ዓዲሆሙ ሕያዋን። ወይቤሎ ዮቶር ለሙሴ ሁር በዳኅን። እነሆ ዮቶር ቤት ገባና ሙሴ ምን አለው? ልሄድ ነው፣ ወንድሞቼ በሰላም እንዳሉ አይቼ ለመምጣት ወደ ግብፅ ተመልሼ ልሄድ ነው አለው። እግዚአብሔር እንደላከው አልነገረውም። ወገኖቼን አይቼ ከግብፅ እንደመጣ ያውቃል። ኮብልሎ ከፈርዖን ነው የመጣው ወደ ግብፅ፣ ከግብፅ ወደ ምድያም መጥቶ በምድያም እንደተገናኙ ልጆቹ አግኝተውት አስጠርቶ ወደ ቤቱ አምጥቶ ሲፓራን እንዲያጋባው ልጁንና ጌርሳምና ኤልዛርን ወልዶ በዚያ መኖሩ ይታወቃል። እስካሁን ድረስ ያለው በአማቱ ቤት ነው። አሁን ሂዶ ማስፈቀድ ስላለበት፣ የእግዚአብሔር ጽኑ ትእዛዝ ስላለ ያን ትእዛዝ ማክበር ስላለበት አማቱንም ማስፈቀድ ስላለበት ወደ አማቱ ሂዶ እነሆ ወደ ግብፅ ተመልሼ ልሄድ ነው፣ ምክንያቴ ደግሞ ወንድሞቼ ሁሉ ሕያዋን ሆነው እንደሆነ አልሞቱም እንደሆነ አይቼ ለመምጣት ነው ብሎ ሙሴ ማስፈቀዱን፣ የሚዲያም ሰው ደግሞ ዮቶርም ደግሞ ወይም ራጉኤል እሺ ፈቅጄልሃለሁ፣ ሂድ በደህና በሰላም ሂድ ብሎ መናገሩን ይነግረናል። ወይቤሎ እግዚአብሔር ለሙሴ በምድረ ምድያም፣ በምድያም ሀገር ሙሴን እግዚአብሔር አለው፣ ወሑር ብሔረ ግብፅ፣ ወደ ግብፅ ሀገር ሂድ፣ እስመ ሞቱ ኩሎሙ እለ የኀሥሥዋ ለነፍስከ፣ ነፍስህን የሚፈልጉት ሙተዋል እነኛ ያሳደዱህ። ወነሥአ ሙሴ ብእሲቶ ወደቂቆ ወጸዐኖሙ ዲበ አእዱግ ወአግብአ ብሔረ ግብፅ። ወነሥአ ሙሴ፣ ከዚያ በኋላ በፈረስ በሰረገላ በግመል ላይ ልጆቹንም ቤተሰቦቹን ጭኖ ጉዞ ማድረጉን፣ ለእንታክቲ በትር እንተ እምኀበ እግዚአብሔር ውስተ እዴሁ፣ ያችን ግን ሙሴ በትሩን ይዞ ያችን ያገኛትን በትር ይዞ ሂዶ ነበረ። ወይቤሎ እግዚአብሔር ለሙሴ እንዘ ተሐውር ወትገብእ ብሔረ ግብፅ አእምር ከመ ኩሎ መድምምየ ዘወሀብኩከ ውስተ እደዊከ፣ በእጆች ታደርግ ዘንድ ተአምራቴን ሁሉ በአንተ ላይ እንደማደርግ እኔ ነግሬሃለሁ ብሎ እግዚአብሔር ለሙሴ መንገሩን፣ ከዚያ በኋላ የፈርዖን ልብን አጸናዋለሁ ይጸናል ልቡ ማለቱን። ያ ማለት ምን ማለት ነው? በፍጹም ትጋህ እንጂ ድንቅ ነገር ማድረግና ድል ማድረግ የሚቻል ጠላትን ዝም ብሎ በዋዛ በፈዛዛ ብቻ ማድረግ እንደማይቻል የነሱን የነ ሙሴን ጽናት ለመግለጽ የፈርዖን ልብ አጸናዋለሁ አለ። ለምን አጸናዋለሁ አለ? በጽኑ በእምነት መጽናት ያስፈልጋል። ጠላትን ድል ለማድረግ በብዙ መጽናት እንደሚያስፈልግ፣ ጽኑ ጠላት ሲገጥም የበለጠ ጽኑ መሆን እንደሚያስፈልግ ያንን ለማስረዳት ነው። ወይቤ እግዚአብሔር ወልድየ ዘበኵርየ ውእቱ እስራኤል፣ እስራኤል የመጀመሪያው ልጄ ነው አለ። ማለትም በእምነት የወለደው የመጀመሪያው ልጁ ነው። በአብርሃም በኩል የተገኘ የእምነት ልጅ ስለሆነ። እብለከ ፈኑ ሕዝብየ ከመ ይጸመዱኒ ወአንተሰ ኢፈቀድከ ትፈንዎ አእምርኬ እንከ ከመ እቅትሎ አነ ለወልድከ ዘበኵርከ፣ የበኩር ልጅን እኔ ገድለዋለሁ፣ አንተ ሕዝቦቼን ያገለግሉ ዘንድ ለመልቀቅ ፈቃደኛ አልሆንክም እንጂ ብለህ ንገረው ማለቱ። ወኮነ በፍኖት በውስተ ማኅደር ተራከቦ መልአከ እግዚአብሔር፣ የእግዚአብሔር መልአክም በመንገድ ላይ ሙሴን ማግኘቱ። ወነሥአ ሲፓራ መላጼ፣ ሲፓራም ደግሞ ምላጭ ይዛ ወገዘረት ከተማ ነፍስቱ ለወልደ ግዝረት ማድረጓን የሙሴ ልጅ መገዘሩ። ወወድቀት ኀበ እገሪሁ ወትቤ ለይኩን ህየንቴሁ ዝ ደመ ግዘሪሁ ለወልድየ። ወወድቀት ኀበ እገሪሁ ወትቤ እንዲህም አለች፣ ለይኩን ህየንቴሁ ስለሱ ይሁን የልጄ ደም ብላ ልጇን መገረዟን። ወሖረ እንከ እምኔሁ እስመ ትቤ ለይኩን ህየንቴሁ ስለሱ ይሁን ብላ ይህንን አድርጋ ተናግራ ሄደች። ወይቤሎ እግዚአብሔር ለአሮን፣ አሮንም እግዚአብሔር እንዲህ ብሎ ተናገረው፣ ሁር ተቀበሎ ለሙሴ ውስተ ሐቅል ወሖረ ወተራከቦ በደብረ እግዚአብሔር ወተአምኆ። ከሄደና በእግዚአብሔር ደብርም ተገናኙ ከሙሴ ጋር። ወአይድዖ ሙሴ ለአሮን ኩሎ ቃለ እግዚአብሔር ዘለሐኮ ኩሎ ተአምረ ዘአዘዞ፣ የነገረውን ድንቅ ስራውን ሁሉ ሙሴ ለአሮን በደንብ ነገር እግዚአብሔር እንዴት እንደላከው፣ እግዚአብሔር ምን እንዳለው፣ ለምን እንደላከው፣ እንደገናም ደግሞ በፈርዖን ፊት አሮን ምን መስራት እንዳለበት፣ ሙሴ ምን ማድረግ እንዳለበት፣ ሙሴ እግዚአብሔርን ፈርዖንም በፈርዖን ፊት ደግሞ የማድረስ ደግሞ የአሮን እንደሆነ፣ አይሩገ እስራኤልን ይዞ በፈርዖን ፊት አሮን መከራከር እንዳለበት፣ ሙሴ ደግሞ ከእግዚአብሔር ጋር ያለውን አጠቃላይ መልእክቱንና እግዚአብሔር የሚያደርገውን ድንቅ ስራና ተአምር ለአሮን መንገር እንዳለበት ያንን መጥቶ ነገረው። ወሖሩ ሙሴ ወአሮን ወአስተጋብኡ ኩሎ አእሩጎሙ ለደቂቀ እስራኤል፣ የእስራኤል ሽማግሌዎች ሁሉ ሂደው በግብፅ ሀገር ሙሴና አሮን ሰበሰቡ። ወነገሮሙ አሮን ኩሎ ቃሎ እንተ ነገሮ እግዚአብሔር ለሙሴ ወገብረ ተአምረ በቅድመ ሕዝብ፣ በሕዝቡ ዘንድ ተአምር እንዳደረገ እግዚአብሔር ለሙሴ የነገረውን ድንቅ ስራ ሁሉ አሮን ለሕዝቡ ነገራቸው። ወአምነ ሕዝብ፣ ሕዝቡም አመኑ። ወተፈሥሐ ደስ አለው። እስመ ሐወጾሙ እግዚአብሔር ለደቂቀ እስራኤል እስመ ርእየ ስቃዮሙ፣ ስቃያቸውን አይቶ የስቃያቸው ብዛት የተነሳ እግዚአብሔር በምሕረት አይቷቸው ጎብኝቷቸዋልና ደስ አለው። ወአትሐተ ሕዝብ ርእሶ ወሰገደ፣ ሕዝቡም ዝቅ ብለው ሰገዱለት። ከዚያን ጊዜ ጀምሮ በእምነታቸው መጽናት እግዚአብሔርን በፍጹም የማመን አዝማሚያ መኖሩን መናገር ነው። ያው በልባቸው እግዚአብሔር አምላካችን ጎብኝቶናል፣ በትክክል ነው፣ አምነን ተቀብለነዋል፣ አንጠራጠረውም ማለት ነው። ስግደት የሚለው ይህንን ነው። ሕዝቡ በደስታ ሆኖ መቀበላቸውን በፈርዖን ፊት ከመቅረባቸው በፊት ሙሴ ለአሮን፣ አሮን ደግሞ ለሕዝቡ አይሩገ እስራኤል ሰበሰቡ። አይሩገ እስራኤል ደግሞ ሕዝቡን ሰበሰቡ። ደረጃ በደረጃ ሕዝቡ ተወያይተው እግዚአብሔር በምሕረት እንደጎበኛቸው ከ430 ዘመን ሊያወጣቸው እንዳሰበ፣ ለዚያም ደግሞ እንደው እንደ መላእክት ሆነው በዓይን የሚታዩ መላእክት አድርጎ አሮንና ሙሴን ምድራዊ መላእክት አድርጎ እንደላከላቸው ሲነገራቸው ሕዝቡ ደስተኛ ሆነው መቀበላቸውንና በእግዚአብሔር ማመናቸውን በዝርዝር የሚነግረን የመጽሐፍ ቅዱስ ክፍል ነው። የመከረን የገሰጸን ያስተማረን የሰራዊት ጌታ እግዚአብሔር አምላካችን ከፀሐይ መውጫ እስከ ፀሐይ መግቢያ በፍጥረታት ሁሉ አንደበት ስሙ የተመሰገነ ይሁን። ይቆየን።